እንኳን ለአዲሱ ዓመት በሰላም አደረሳችሁ ይላል የዝግጅታችን አጋር ብርሃን ባንክ። ብርሃን ባንክ በአዲሱ ዓመት ልዩ ስጦታ ይዞሎት መጥቷል። እስከ 5000 ብር የሚያሸልም ዕጣ ነው። ለበዓል ከውጭ ሀገራት ከወዳጅ ዘመዶ የተላከሎትን ገንዘብ ከብርሃን ባንክ ጋር ከሚሰሩ ዓለም አቀፍ የገንዘብ አስተላላፊዎች ሪያ፣ ዳሀብሽል፣ ዌስተርን ዩኒየን፣ መኒግራም እና ትራንስፋስት ሲቀበሉ እንዲሁም በጥሬ ገንዘብ ሲመነዝሩ በእያንዳንዱ ዶላር ተጨማሪ 10 ብርና እስከ 5000 ብር የሚያሸልም ዕጣ ይጠብቅዎታል። ከብርሃን ይቀበሉ፣ በብርሃን ይመንዝሩ። መልካም አዲስ ዓመት። እንደ ስማችን ብርሃን ነው ስራችን።
ዘመን ተለወጠ፣ ምስራች ተሰማ። የአዲስ ዓመት ብስራት ከብርሃን ከተማ። ዓመት በዓልዎን ከብርሃን ጋር ያሳልፉ። ለበዓል ከውጭ አገራት ከወዳጅ ዘመዶ የተላከልዎትን ገንዘብ ከብርሃን ባንክ ጋር ከሚሰሩ ዓለም አቀፍ የገንዘብ አስተላላፊዎች ሪያ፣ ዳሃብሺል፣ ዌስተርን ዩኒየን፣ መኒግራም እና ትራንስፋስት ሲቀበሉ እንዲሁም በጥሬ ገንዘብ ሲመነዝሩ በእያንዳንዱ ዶላር 10 ብርና እስከ 5000 ብር የሚያሸልም ዕጣ ይጠብቅዎታል። ዕጣው ከደረሰዎትም እዛው ወዲያውኑ ሽልማቶን ተቀብለው በድርብ ደስታ ይመለሳሉ። ወገኖች፣ እድሉ ትልቅ ነውና ዓመት በዓልዎን ከብርሃን ጋር ያሳልፉ። መልካም ዕድል፣ መልካም አዲስ ዓመት። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።
ወደ ሌላኛው ጉዳይ ደግሞ እንለፍና የአንድሬ ኦናናን ጉዳይ እንመልከት። ይህ ተጫዋች ከማንቸስተር ዩናይትድ ወጥቷል። ዩናይትድ በርካታ ገንዘብ የከፈለባቸውን ተጫዋቾች ለመሸጥ ሲሞክር ብዙ ጊዜ ይቸገራል አደለ ወይ? በውሰት ነው የሚለቃቸው፣ ካለበለዛ ደግሞ በጣም ባነሰ ገንዘብ ነው። በዚህ የውድድር ዓመት እንኳን አንቶኒን፣ ጄደን ሳንቾን ተመልክተናል። አንድሬ ኦናና ከኢንተር ሚላን ነው የመጣው። በጣም በጣም ጥሩ ግብ ጠባቂ ነበር። ወደ ዩናይትድ ሲመጣ ያንን ማሳየት አልቻለም። የዩናይትድ ግን የገንዘብ አወጣጥና ደግሞ የሚሸጥበት መንገድ የተለያየ ነው። እንመልከት ይህን ጉዳይ።
ልክ ነው። የአንድሬ ኦናና ዝውውር በጣም ትኩረት የሚስብ ነው። የቱርክ የተጫዋቾች የዝውውር ገበያ ክፍት ሆኖ ስለሚቆይ ነው። የአውሮፓ የተጫዋቾች የዝውውር መስኮት የዛሬ ሳምንት ነው የተዘጋው። የቱርክ ግን ልክ እንደ ቤልጅየም፣ ልክ እንደ ሳውዲ፣ እንደ አንዳንድ ሀገራት ሁሉ ክፍት ሆኖ ይቆያል። መልቀቁ በዚህ ክረምት ብዙ የተጠበቀ አይመስለኝም። በዚህኛው የዝውውር ጊዜ ይለቃል የሚል ግምት ብዙ አልነበረም። እንዲያውም መጀመሪያ አካባቢ አንዳንድ ብዙሃን መገናኛዎች እንደሚሉት ከማንቸስተር ዩናይትድ ሰዎች ጋር ምንም እንኳ ወደ ዩናይትድ ከመጣበት ጊዜ ጀምሮ ጥሩ የተጫወተባቸው ጨዋታዎች ነበሩ፣ ግን ብዙ ስህተቶች ደግሞ ሰርቷል። ብዙ high profile ስህተቶች ሰርቷል። የቻምፒየንስ ሊግ ፍጻሜ ላይ የደረሰው የኢንተር ቡድን ውስጥ የነበረውን አንድሬ ኦናናን አይደለም በማንቸስተር ዩናይትድ ያየነው። ምንም እንኳ አንዳንድ ጊዜ statistically ለየት ቢልም፣ በ stat ስታየው እንደሚባለው የከፋ ግብ ጠባቂ አይደለም። ግን ደግሞ በ eye test ደግሞ በማየት ደግሞ ስህተቶች ብዙ ሲሰራ እናይ ነበር። ሙከራዎችን በማዳን ይሁን በጣም በተደነቀበት በእግር በመጫወት ወይ ከኋላ ትርፍ ሰው በመሆን በምን። ከዚያ አንድ የማንቸስተር ኤቭኒንግ ኒውስ ዘገባ ላይ ተጫዋቹ ባለፈው ሰኔና ሐምሌ ከ agent ኡ ጋር ሆኖ ከማንቸስተር ዩናይትድ ሰዎች ጋር ስለ ዕጣ ፈንታው ተነጋግሮ ነበር እና የማንቸስተር ዩናይትድ ሰዎች ቦታህ የተጠበቀ ነው፣ ስጋት የለብህም ብለውት ነበር። እና እሱም የእሱም agent ብሪያን ምቡሞ የሀገሩ ልጅ ስለሆነ ለማንቸስተር ዩናይትድ እንዲፈርም አግባብቶት ነበር ተጫዋቹ። ያው ለማንቸስተር ዩናይትድ ለመፈረም ብዙ ማግባቢያ አያስፈልግሽም። በእርግጥ ግን ምቤሞ መጀመሪያ ስልክ መደወል ካለበት ስለ ዩናይትድ ለመጠየቅ ምናልባት ወደ ሀገሩ ልጅ ነው የሚደውለው እና በጣም ጥሩ ነገሮች ነግሮት ነበር ለማንቸስተር ዩናይትድ። ከዚያ ብሪያን ምቤሞ ከፈረመ በኋላም ለቅድመ ውድድር ዘመን ዝግጅት ማንቸስተር ዩናይትድ ወደ ዩናይትድ ስቴትስ በሄደ ጊዜ በዩናይትድ የ social media ገጾች ላይ ሲታይ ከእምቤሞ ጋር አውሮፕላን ውስጥ አጠገቡ ተቀምጦ ይታይ የነበረው ራሱ። ካርሎስ ባሌባን ለማምጣት ማንቸስተር ዩናይትድ ጥረት ማድረግ በጀመረም ጊዜ እንደዚሁ ባሌባን ለማግባባት ሞክሮ ነበር። እንደዚህ ነገሮች እንሰማ ነበር። በኋላ ግን ተጎዳና ነገሮች ሁሉ የተለወጡት ከዛ በኋላ ነው። የቅድመ ውድድር ዘመን ዝግጅት ላይ ያለ ተጎዳ። እንግዲህ የዩናይትድ አቋም ለተጫዋቹ ቢያንስ ነግሮታል ተብሎ ሲዘገብ የምንሰማው ቦታ የተጠበቀ ነው የሚል ነው፣ you're safe የሚል ነው። በኋላ ተጎዳና የመጀመሪያ ለአርሰናል ጨዋታ ደረሰ። በ fitness ደረጃ የአርሰናል ጨዋታ ከመደረጉ በፊት የነበረው የማንቸስተር ዩናይትድ የመጨረሻ የ training ሳምንት ላይ ሁሉንም training ኦች ሰርቷል እና በጣም ረጅም ጊዜም አይደለም ከሜዳ ደግሞ የራቀው። በኋላ ከጨዋታው እለት ዝርዝር ውጪ ነበር የተደረገው በአሰልጣኙ ሩበን አሞሪም። ግን አሰልጣኙም እውነተኛ ነበር። ጋዜጣዊ መግለጫው ላይ ለዚህ ጨዋታ አይደርስም፣ የ fitness ችግር አለበት ምናምን አላለም።
አለ ነው ያለው። ከጨዋታውም በኋላ ለምን አላሰለፍከውም ሲባል ነግሬያቸዋለሁ፣ በጉዳት ምክንያት አለ፣ አርብ ዕለት ተናግሬያለሁ። የጉዳት ችግር አይደለም፣ የምርጫ ጉዳይ ነው። አልታይ ባይንዲርን ነው የመረጥኩት። ከጨዋታውም በኋላ ያንን ውሳኔ መከላከል ነበረበት። የአርሰናል የኤፍኤ ካፑን ጨዋታ ጠቅሶ ምን ብሎ እንደዚህ ይናገር ነበር። ከዛ እድል ደግሞ ሲያገኝ ከግሪምስቢ ታውን ከሚባለው ቡድን ጋር ጨዋታው ሲደረግ ያው ሁለቱም ጎሎች ላይ፣ በተለይ አንደኛው ጎል ላይ በጣም ትልቅ ስህተት ሰራ። የመለያ ምቶቹም ላይ አንድ ሙከራ አድኗል፣ ግን ከ13ቱ 12ቱ ተቆጥሮበታል። አንዳንዶቹ ሊያድናቸው ይችሉ የነበሩ ናቸው። እና ዩናይትድ ወሰነ። ከዛ በኋላ ዜነ ሎመንስ የሚባለውን ግብ ጠባቂ ያመጣ። ልምድ ያለው ግብ ጠባቂ አይደለም። በቤልጅየም ነው የተጫወተው። ግን ዩናይትድ ተጫዋቹን የዝውውር ገበያ፣ የቱርክ የዝውውር ገበያ ከመዘጋቱ በፊት ለመሸኘት ጥረት እያደረገ ነበር። ተሳክቶለታል። ወደ ትራብዞንስፖር ወደሚባለው ቡድን መሰለኝ የሚሄደው እና ወደዛ ይሄዳል። ግን እንደው የኦናና ጉዳይ ራሱን የቻለ አንድ ሊያወያይ የሚችል ነጥብ ቢሆንም ዩናይትድን በተመለከተ በእርግጥ አሁን አብዛኛውን ደሞዙን የሚከፍለው የቱርኩ ቡድን ነው። ግን ቅድም የጠቀስሻቸው ተጫዋቾች፣ በቅርብ ጊዜ ማንቸስተር ዩናይትድ ብዙ ገንዘብ የከፈለባቸው ተጫዋቾችን፣ ብዙዎቹን ተጫዋቾች በውሰት ነው። ማንቸስተር ዩናይትድ በሽያጭ በዚህ ክረምት ገንዘብ ያገኘው ከአሌሃንድሮ ጋርናቾ ዝውውር ነው። ጋርናቾ የአካዳሚ ተጫዋች ነው። ስለዚህ ማንቸስተር ዩናይትድ ለዝውውር ገንዘብ አልከፈለበትም። የ compensation fee ይባላል። ፊፋ የሆነ ላሳደገው አካዳሚ ገንዘብ መክፈልን ይጠይቃል። ግን እሱ በጣም ጥቂት 100,000 ፓውንዶች ነው እና ንጹህ ትርፍ ነው። ለገዛቸው ባለፉት ጥቂት ዓመታት ለፈጸማቸው ከፍተኛ ኢንቨስትመንቶች ግን ትርፉን አላገና አንቶኒን ከአንቶኒም ግን አንቶኒን 100 ነው የገዛው። አንቶኒን 100 ነው የገዛው። 80 ሚሊዮን በትርፍ በኪሳራ ካየሸው፣ amortization ምናምን ካልተጠቀምን የ80 ሚሊዮን ዩሮ ኪሳራ ማለት ነው። ማለት ሜዳ ውስጥም ከመጀመሪያው season በስተቀር deliver አላደረግም። አብዛኞቹን ጎሎች በመጀመሪያዎቹ ሶስት ጨዋታዎች ነው ያስቆጠረው። ጄደን ሳንቾ እንደዚሁ ከ80 ሚሊዮን ዩሮ በላይ ተከፍሎበት የመጣ ተጫዋች ነው። አሁንም በድጋሚ ለሶስተኛ ጊዜ በውሰት ነው የሄደው ወደ ቦሩሲያ ዶርትሙንድ መጀመሪያ፣ ከዛ ወደ ቼልሲ። ቼልሲ የቅጣት 5 ሚሊዮን ቢከፍልም ዝውውሩን ቋሚ ባለማድረጉ አሁን ደግሞ በድጋሚ ወደ አስቶን ቪላ ሄዷል። ራስሙስ ሆይሉንድ ወደ ኢንተር በውሰት ነው ሄደው። ለሱም ማን ወደ ናፖሊ፣ ወደ ኢንተር አልኩ፣ ወደ ናፖሊ እንደዛ ነው ሄደው። ራሽፎርድ ወደ ባርሰሎና በውሰት ነው ሄደው። ማላሲያ ወዴትም አልሄደም። ግን ባለፉት ዓመታትም እንደዚህ ይሆን ነበር። ከፍተኛ ገንዘብ ያወጣባቸውን ተጫዋቾች ወይ በውሰት ይሰጣል ወይ በጣም በአነስተኛ ገንዘብ ይሸጣቸዋል፣ በኪሳራ ይሸጣቸዋል። እና አንዱ ችግር የሚመስለው ራሳቸው ተናግረውት ነበር። ሰር ጂም ራትክሊፍ ባለፈው March አንድ ቃለ ምልልስ ነበራቸውና ምን አሉ? ለአንዳንድ ተጫዋቾች ብለው በስም እየጠቀሱ አንቶኒን፣ ራስሙስ ሆይሉንድን፣ አንድሬ ኦናናን ራሱን፣ ካሴሚሮን በስም እየጠቀሱ ስድስት ሰባት ተጫዋቾችን አነሱና እነዚህ ማንቸስተር ዩናይትድ እኛ የወረስናቸው ናቸው አሉ። ከእኛ በፊት በነበረው የማንቸስተር ዩናይትድ management የፈረሙ ተጫዋቾች ናቸው፣ inherit ያደረግናቸው እነዚህ ናቸው እና ለእነዚህ ሁሉ overpay አድርጓል። ከፍተኛ ገንዘብ ማንቸስተር ዩናይትድ ከፍሏል እና በተገዙበት ገንዘብ አካባቢ መሸጥ የማይታሰብ ነው። አሁን የዛሬ 4 ዓመት ነው ሳንቾ የመጣው። የዛሬ 4 ዓመት ሲመጣ የተከፈለበትን 73 ሚሊዮን ፓውንድ አሁን ያለው ሳንቾ በ20 የሚወስድም እኮ ነው የጠፋ። በ20 ሚሊዮን ፓውንድ የሚወስድ ነበር የጠፋ። እና ይሄ ደግሞ pattern ነው፣ ባለፉት ጥቂት ዓመታት በጣም በተደጋጋሚ የተስተዋለ ነው። አሁን የሰር ጂም ራትክሊፍ አስተያየት ለምሳሌ ያኔ ሊቨርፑል የሆነ ጊዜ የሳላ ተተኪ አድርጎ ያስበው ነበር አሉ። አንቶኒ መጥፎ ተጫዋች አልነበር በጭራሽ፣ በጣም ጥሩ ተጫዋች ነበር። ሁሉም ለነገሩ ሲመጡ እኔ የተጠራጠርኩት የማንቸስተር ዩናይትድ ፈራሚ አልነበር። ሁሉም ጥሩ ተጫዋቾች ናቸው። ማንቸስተር ዩናይትድ በምልመላው እንደው እንደ ሲቲ ወይ እንደ ሊቨርፑል ብዙ አይደነቅ እንጂ በ due diligence ነው የመጡት። በደንብ የቤት ስራ ተሰርቶባቸው የመጡ ተጫዋቾች ናቸው። የትኛውም ተጫዋች ሲመጣ ይሄ ጥሩ ፈራሚ አይደለም ምናምን አላለም። እኔ ምናልባት የተጠራጠርኩት ማንን መሰለሽ ሲመጣ? ባስቲያን ሽቫይንስታይገር፣ እሱ ነበር ተጠራጥሬ ነበር። ለምን? በባየር ሙኒክ የመጨረሻዎቹ ዓመታት ላይ ጉዳት እየፈተነው ነበር። እድሜውም ገፋ ብሏል። ጓርዲዮላ ማሰለፍ አቁሟል። እሱን እንደ ድሮ አይሰለፍም። ግን ማንቸስተር ዩናይትድ ብዙ ገንዘብ invest አላደረገበትም። ደሞዙ ደህና ነበር። ከዛ በስተቀር ግን ዩናይትድ ሲያመጣው ይሄንን ተጫዋች አይ ይሄ የምልመላ ስህተት ተሰርቶበታል፣ መጥቶ ላይሰራ ይችላል of course፣ ግን ያልኩት ዝውውር አልነበር።
እውነት ለመናገር። ከዛ በማንቸስተር ዩናይትድ ግን በአንዳች ምክንያት እነዛ ተጫዋቾች ያንን ማንቸስተር ዩናይትድ ለእነዚህ ተጫዋቾች premium ዋጋ እንዲከፍል ያደረገውን ብቃት በሆነ ምክንያት በማንቸስተር ዩናይትድ ተጫዋችነት አያሳኩትም። ነገሩ structural ሊሆን ይችላል። ለአንደኛው አሰልጣኝ ተብሎ የመጣ specific ተጫዋች ይሆናል አይደል? ለምሳሌ ቫንሃል አመጡ የሆኑ ተጫዋቾች ቫንሃል ከሞሪኞ ይለያሉ። ምንም እንኳ ሞሪኞ የቫንሃል ምክትል ሆነው የሰሩ ቢሆንም ቫንሃልና ሞሪኞ በጨዋታ ያላቸው እሳቤ አንድ አይነት አይደለም እና ቫንሃል ለእኔ የጨዋታ መንገድ ይሆናል ብለው ያሰቧቸው በርካታ ተጫዋቾችን የማንቸስተር ዩናይትድ አሰልጣኝ በነበሩባቸው ሁለት season ኦች አምጥተዋል። Coach specific ፈራሚዎች ይባላሉ። እነዚህ ለአሰልጣኙ የጨዋታ demand ተብለው የመጡ ናቸው። ሞሪኞ ጋር ሲመጡ ግን አይሆኑም። እነዚያ ተጫዋቾች ለምሳሌ የ system misfit ይሆናሉ፣ አይሆኑም ለሞሪኞ አጨዋወት። ዋጋውን ያጣል ተጫዋቹ በዛ ምክንያት አይሆን። ሞሪኞ ደግሞ የራሳቸው መንገድ አላቸው። ራሳቸው የሚፈልጉት የጨዋታ ስልት ያለው ተጫዋች አለ፣ personality ም አለ እና አብዛኞቹ ተጫዋቾች አሁን ለምሳሌ እሳቸው እኔ ብሆን ዌልቤክን አልሸጠውም ነበር አሉ። እኔ ብሆን ቫንሃል የሸጡት ለአርሰናል ዌልቤክ። ለምንድነው ሞሪኞ ያንን ያሉት? Mentality የቡድን ተጫዋች ነው፣ selfless ነው። ምናልባት 20 ጎል ያስቆጥር ይሆናል፣ ግን ታታሪ ነው፣ ትጉ ነው፣ ዩናይትዳዊ ነው ምናምን ክለቡ አካዳሚ ነው ያደገው። አሁን ለእኔ ባለፉት ዓመታት የተሰሩ ስህተቶች ነበሩ። የዌልቤክን ነጥብ ሲያነሱ ታስታውሳል። በዌልቤክ ላይ ቫንሃልና ሞሪኞ የተለያየ አስተያየት አላቸው ማለት ነው። ስለዚህ ማንቸስተር ዩናይትድ ቡድን ሲገነባ ለምሳሌ ሊቨርፑል ከክሎፕ በኋላ ስሎትን ሲቀጥር ስሎት የተቀጠሩበት አንደኛው ምክንያት ከክሎፕ ጋር ባላቸው ተመሳስሎሽ ምክንያት ነው። የ continuity አሰልጣኝ ናቸው። የሊቨርፑል ተጫዋች ሆነው ያሳለፉ ባይሆን፣ በእንግሊዝ ሰርተው ባያውቁ፣ የክሎፕ የ staff አባል ባይሆኑ ግን በሊቨርፑል ሰዎች ምልመላ ከክሎፕ ጋር በጣም ተመሳሳይ ናቸው ማለት የክሎፕን squad ለመጠቀም የሚያስችል አይነት የማሰልጠን ስልት ነው ያላቸው ማለት ነው። ብዙ ለውጥ አያስፈልጋቸው። ሩበን አሞሪምን እኮ አይተውት ነበር። እንደ አንዳንድ የሊቨርፑል ሰዎች የሩበን አሞሪም መምጣት ከክሎፕ በጣም የተለየ አይነት style ስለሆነ ያለው 300 ሚሊዮን ፓውንድ ያስወጣናል፣ ቡድኑ እንደገና መሰራት አለበት፣ አዳዲስ wing back ኦች ሊፈልግ ይችላል፣ እሱ የሚፈልጋቸው አይነት midfielder ኦች ማምጣት ይኖርበት ይሆናል ምናምን አለ አይደል፣ inside 10 ቁጥሮች ማምጣት አለ። ስለዚህ ቡድኑ እንደገና ማፍረስ አለብን ማለት ነው እንጂ አይተውት ነበር ሩበን አሞሪም። በኋላ ነው ስሎትን ሲቀጥሩ ግን ከክሎፕ ጋር ከሞላ ጎደል ተመሳሳይ የጨዋታ ideology ነው ያለው ብለው እሱን ያመጡት። ዩናይትድ እንደዚህ አይነት የ continuity ችግር ስለነበረበት ከአንዱ አሰልጣኝ ወደ ሌላ አሰልጣኝ በሚደረግ ሽግግር ውስጥ ድንገት የማይፈለጉ በርካታ ተጫዋቾች ይመጣሉ። ዩናይትድ የተለያየ አይነት profile ነው የሞከረው በአሰልጣኝነት። ለዚህ ነው እንደምንም ሩበን አሞሪም መስራት ያለበት፣ እንዲሰራ የሚፈለገው ለዚህ ነው። ካልሆነ ያው cycle ይቀጥላል ማለት ነው። ከሩበን አሞሪም በኋላ ምንድን ነው የምታደርጊው? ወደ ልምድ ያለው አይነት የማሸነፍ ደግሞ ታሪክ ያለው አሰልጣኝ ምናምን ትሄደ ዚዳን ምናምን ይባላል አይደለም። ዚዳን ይምጣ እንደሆነ አላውቅም። እንግሊዝ መጥቶ መስራት የሚፈልግ አይመስለኝም። ስለዚህ ተጫዋቾች በየጊዜው በእንደዚህ አይነት turnover ምክንያት ዋጋቸውን እያጡ ይሄዳሉ እና ዩናይትድ ደግሞ ከአሌክስ ፈርጉሰን መልቀቅ በኋላ ሶስት season የቆየ አሰልጣኝ አለው እንዴ? የለውም አይደል? የለውም። ሶስት season የጨረሰ አሰልጣኝ የለውም። ሞሪኞ 2 አመት ተኩል፣ ሶልሻ ምናልባት ሶልሻ ረዘም ያለ ጊዜ የቆየው ግን ሶስት የሞላው አይመስለኝም። ቴንሃግ 2 አመት ከ5 ወር ከ6 ወር ነው የቆዩት እና ሁሌ turnover አለ። እያንዳንዱ አሰልጣኝ ደግሞ የራሱን ተጫዋች ይፈልጋል። አሁን ቴንሃግ መጡና የበለጠ የ Dutch school ተማሪዎችን ማምጣት ላይ ትኩረት አደረጉ። Specific የሆነ ፍላጎት ነበራቸው እና በዚህ ምክንያት ዩናይትድ ተጫዋቾቹን በሚሸጥበት ጊዜ ዋጋቸው በጣም ዝቅ ብሎ ነው የሚሸጣቸው። አሁን ከአሌክስ ፈርጉሰን መልቀቅ በኋላ ዩናይትድ ከገዛበት በላይ በሆነ ገንዘብ የሸጣቸውን ተጫዋቾች ቁጥር ብታይ 10 ምናምን ቢሆኑ፣ ዳንኤል ጀምስ በ25 ተገዛ፣ በ30 ተሸጠ። ክሪስ ስሞሊንግ የፈርጉሰን ፈራሚ ነው፣ በ13.6 ተገዛ፣ በ18 ተሸጠ። ሞርጋን ሽናይደርሊን፣ ሜምፊስ ዴፓይ፣ አንድሬ አድናን ያኑዛይ፣ ሳም ጆንስቶን፣ ዳሊ ብሊንድ ምናምን አይነቶቹ ተጫዋቾች ዩናይትድ ደህና ገንዘብ አገኘ ከተባለ በእነዚህ ተጫዋቾች ነው ያገኘው። ነገሩ አንዳንድ ሰዎች እንደሚሉት ረጅም ጊዜ የቆየ ችግር ነው የዩናይትድ የመሸጥ ችግር። በጥሩ ዋጋ ብዙ ተጫዋቾች የመሸጥ ታሪክ ብዙ አልነበረውም በፊትም።
ክርስቲያኖ የዓለም ሪከርድ ያሻሻለበት ዝውውር ነው ትልቁ ዝውውር። ግን ዴቪድ ቤካምን ለምሳሌ 2003 ላይ ሲገዙት የሪያል ማድሪድ ዋና ተደራዳሪ የነበሩት ሆሴ አንሄል ሳንቼዝ የሚባሉ ናቸው እና እሳቸው ከፒተር ኬንየን ጋር፣ ፒተር ኬንየን የማንቸስተር ዩናይትድ CEO ነበር ወደ ቼልሲ ከመሄዳቸው በፊት፣ ከእሳቸው ጋር ነበር የዴቪድ ቤካምን ዋጋ የተደራደሩት። እና ሆሴ አንሄል ሳንቼዝ አሁንም አሉ። ከፒተር ኬንየን ጋር ተደራደሩና ለአለቃቸው "Peanuts, they're asking for peanuts፣ በኦቾሎኒ መግዣ ነው ሊሸጡልን፣ በጣም በማይረባ ገንዘብ ነው ቤካም ሊሸጡልን ያሉት" ብለው ነገሯቸው። አንድ መጽሐፍ ላይ እንደዛ ተጽፏል። ከዛ ፔሬዝ አልበቃቸውም። ማንቸስተር ዩናይትድ የጠየቀው አነስተኛ ገንዘብ፣ push them lower፣ አሁንም እንዲቀንሱ ተጫናቸው እንጂ ከ25 ከፈርጉሰን ጋር በዝናው በምኑ ምናምን ምክንያት አልተግባባም ይሆናል። መጨረሻ ላይ ተጣልተው ነው የተለያዩ። መልቀቁ ግድ ነበር ለነገሩ። ቤካም ግን ስፖርታዊ relevance ባይኖረው በማንቸስተር ዩናይትድ ውስጥ ለማንቸስተር ዩናይትድ በጣም ትልቅ የገቢ ምንጭ ነበር። ትልቁ ፊት እኮ ነበር ቤካም በእግር ኳስ። የዛሬ 20 ዓመት የነበረው መወደድ የሚያስገርም ነው። የ marketing magnet ነበር የነበረው እና ሪያል ማድሪድ ይህንን ተጫዋች በ25 ብቻ ነው የገዛው። በ25 ሚሊዮን ነው የገዛው። ከቤካም የገበያ ጥቅም አንጻር ካየሽው አነስተኛ ነበር። እና ሌላ ጊዜ ደግሞ የምልመላ ችግር የማን እንደሆነ ተጠያቂነቱ አላውቅም። ለምሳሌ ማንቸስተር ዩናይትድ ለክርስቲያኖን ወደ ሪያል ማድሪድ በሸጠበት ጊዜ ሁለት በየሄዱበት የተሳካላቸው የሮናልዶ የዝውውር አካል አድርጎ ሊያመጣቸው ይችሉ የነበሩ ተጫዋቾች ነበሩ። በሪያል ማድሪድ ያልፈለጋቸው አሪያን ሮበን እና ቬስሊ ሽናይደር። አንደኛው በአመቱ ሄዶ ከኢንተር ጋር treble አሳካ። እኔ 2010 ላይ ባሎንዶር ይገባው ነበር እላለሁ። የሚገርም አመት ነበር ያሳለፈው። ከሆላንድም ጋር የዓለም ዋንጫ ፍጻሜ ድረስ ሄዶ ስለነበር እና በጣም የሚገርም season ስላሳለፈ አሪየን ሮበን በባየር ሙኒክ የሰራው ታሪክ መቼስ የሚታወቅ። በዛ ጊዜ ክርስቲያኖን ከሸጠ በኋላ ማንቸስተር ዩናይትድ አንቶኒዮ ቫሌንሲያን፣ ማይክል ኦወንን፣ ጋብርኤል ኦቤርታን ነው የገዛው። ክርስቲያኖ ለሪያል ማድሪድ ሸጦ በግማሹ ገንዘብ እነዚህን ሁለት ተጫዋቾች ማምጣት ይችል ነበር። ማለት ምን ያህል ማንቸስተር ዩናይትድን ሊያሻሽሉ እንደሚችሉ መገመት ይቻላል። So አንዳንዴ እንዲህ አይነት የዝውውር ስህተቶች ማግኘት፣ ለምሳሌ ቫንሃል መጡ እና ቫንሃል መጡና ያው አያክሳዊ አይደሉ ቫንሃል። ስለዚህ ማንቸስተር ዩናይትድን በዛ መንገድ ለመቃኘት ፍላጎት ነበራቸው። ከዛ አንዳንዱ ይሄ ልክ massive clear out አለ አይደል? አሁን ለምሳሌ ሩበን አሞሪም እንደሚያደርገው፣ ሩበን አሞሪም ልክ እንደ ቫንሃል ሁሉ የሆነ specific መንገድ አለው የጨዋታው መንገድ። ወይ ትሆኛለሽ ወይ አትሆኝም። መሀል ቤት የለም። ወይ ትሆኛለሽ ወይ አትሆኝም። Specific የሆነ መስመር አለው ቡድኑ የሚጫወትበት መንገድን በተመለከተ። አይ እንደምንም እስቲ አቻችዬ adapt አድርጌ አይነት አይደለም የቫንሃልም አቀራረብ የነበረው። ስለዚህ በጣም ኃይለኛ clear out ነበር ማንቸስተር ዩናይትድ። ያ ጫና ስለነበር ከሞይስ ዘመን ፍጹም የተለየ ቡድን ለመስራት በነበረ ፍላጎት ምክንያት ማንቸስተር ዩናይትድ በጣም compromise አደረገ እና በኋላ በ25 ሚሊዮን ፓውንድ የተሸጠውን ማይክል ኪንን በ2 ነው የሸጠው ማንቸስተር ዩናይትድ። ለእንግሊዝ ብሔራዊ ቡድን ሁሉ ተጠራ። ከፕሪሚየር ሊግ ምርጥ ተከላካዮች መካከል አንዱ ተባለ። በኋላ ብቃቱ እስኪወርድ ዊልፍሬድ ዛሃን በ6 ነው የሸጡት። የሆነ ጊዜ አርሰናል በ80 ሊገዛው ይሞክር ነበር ከክሪስታል ፓላስ። ጆኒ ኢቫንስ፣ ናኒ ወደ ፌነርባቼ በ4 ናኒ የሄደው። ሮቢን ቫን ፐርሲ በ4 ነው የለቀቀው። እንግዲህ ለማንቸስተር ዩናይትድ የፕሪሚየር ሊግ ዋንጫን ካመጣ በጥቂት ጊዜ ውስጥ ነው። ብቃቱ እየወረደ ነበር። ወደ አርሰናል መመለስ ፈልጎ ነበር። Okay፣ ግን በጣም በአነስተኛ ገንዘብ ነው የለቀቀው። ቫንሃል አሁን ኃይለኛ clear out 14 ተጫዋች ነው የሸጡት። በጣም በፍጥነት መሸጥ አለብን አሉ። ራፋኤል ዳ ሲልቫን በ2.5፣ ሃቪየር ሄርናንዴዝን በ7 ማንቸስተር ዩናይትድ የሸጠው በዛ ክረምት። ምክንያቱም ያ urge ነበር፣ አዲስ ቡድን የመስራት ፍላጎት ነበር። እነዚህ ተጫዋቾች ኪን በ30 ከ25 እስከ 30 በሚደርስ ገንዘብ ነው የተሸጠው ወደ ኤቨርተን ሲሄድ ከበርንሊ። ፓላስ በኋላ አንዳንዴ ማቆየት አለ አይደለም አንድ ተጫዋች ያለ ልክ እንጂ በ70 በ80 ሊሸጡት ይችሉ ነበር። ኢቫንስ ወደ ማንቸስተር ዩናይትድ ከመምጣቱ ከአመታት በፊት ሲቲ በ30 ሊገዛው ጠይቆ ነበር ከሌስተር። ሉካ ኤርናንዴዝ በሌቨርኩዘን ከዛ ከ2 ዓመት በኋላ በ16 ነው፣ ማነው ሉካ ሄርናንዴዝ አልኩኝ፣ ቺቻሪቶ ሃቪየር ሄርናንዴዝ በ16 ነው የተሸጠው፣ በ7 በተሸጠ በ2 ዓመት ውስጥ። አሁን ይሄ ችግሩ ምንድን ነው? ከዛ በኋላ ናኒም በጣም ጥሩ የእግር ኳስ ህይወት ነበረው። የአውሮፓ ዋንጫ ፍጻሜ ላይ ሳይቀር ጨዋታ ጀምሯል። 2016 ላይ ከተሸጠ ከአንድ ዓመት ከምናምን በኋላ። ባለፉት ዓመታት ከአሌክስ ፈርጉሰን መልቀቅ በኋላ በተለይ አንድ ተጫዋች ብቻ ከተገዛበት ዋጋ በላይ የተሸጠ ተጫዋች አንድ ነው የምታገኘው፣ ዳንኤል ጀምስ ብቻ። ዳንኤል ጀምስን ብቻ ነው ከገዙበት ገንዘብ በላይ የሸጡት። ያው የአካዳሚዎቹን ሳንቆጥር ማለት ነው። የአካዳሚ የተገዛበት ገንዘብ የለም። ስለዚህ ማክቶሚናይን ወይ ጋርናቾን አይነት ተጫዋቾች ስትጠቅሺ ያው ሉካኩን ሲገዙ ከገዙበት ገንዘብ ከስረው ነው የሸጡት። ዲማሪያን በአመቱ በ15 ሚሊዮን ፓውንድ ከስረው ነው የሸጡት። እንዲህ አይነት ታሪክ ባለፉት በርካታ ዓመታት ተደጋግሟል። ኦናና ሌላኛው ቀጣይ ክፍል ነው የሆነው። አሁን ኦናና በቃ በ10 የሚገዛውም ያለ አይመስለኝም አሁን ባለው reputation። ማንቸስተር ዩናይትድ ለመሸጥ ፈቃደኛ ነበር ሲባል ሰምተናል። አሁን ቅድም ካልኩት contradict የሚያደርግ ነገር እንሰማ ነበር። አንዳንዴ የወሰኗቸው ማቆየት ያሉባቸውን ተጫዋቾች የለቀቁበት ጊዜ አለ። ለምሳሌ ዲን ሄንደርሰን ማንቸስተር ዩናይትድ ውስጥ ቁጥር 1 ማን ይሆን እሱ ደህያ በሚለው confusion ምክንያት ተለቀቀ። ከዛ በኋላ ያው ከፕሪሚየር ሊግ ምርጥ ግብ ጠባቂዎች ሆነ እና ደግሞ ደሞዛቸውን በጣም ከፍተኛ ነው። ቼልሲ ተጫዋቾችን ሲሸጥ ብዙ የሚያተርፍበት አንደኛው ምክንያት ረጅም ኮንትራት ግን አነስተኛ ደሞዝ ነው ያላቸው። የማንቸስተር ዩናይትድ ተጫዋቾች ግን ደሞዛቸው ከልካይ ነው። ማን ነው ለሳንቾ የዝውውር ገንዘብ ከፍሎ 300 ሺህ ፓውንዱንም ችሎ የሚያስፈርመው ማን ነው? እሱም አንድ ችግር ነው።
ዘመን ተለወጠ፣ ምስራች ተሰማ። የአዲስ ዓመት ብስራት ከብርሃን ከተማ። ዓመት በዓልዎን ከብርሃን ጋር ያሳልፉ። ለበዓል ከውጭ አገራት ከወዳጅ ዘመዶ የተላከልዎትን ገንዘብ ከብርሃን ባንክ ጋር ከሚሰሩ ዓለም አቀፍ የገንዘብ አስተላላፊዎች ሪያ፣ ዳሃብሺል፣ ዌስተርን ዩኒየን፣ መኒግራም እና ትራንስፋስት ሲቀበሉ እንዲሁም በጥሬ ገንዘብ ሲመነዝሩ በእያንዳንዱ ዶላር 10 ብርና እስከ 5000 ብር የሚያሸልም ዕጣ ይጠብቆታል። ዕጣው ከደረሰዎትም እዛው ወዲያውኑ ሽልማቶን ተቀብለው በድርብ ደስታ ይመለሳሉ። ወገኖች፣ እድሉ ትልቅ ነውና ዓመት በዓልዎን ከብርሃን ጋር ያሳልፉ። መልካም ዕድል፣ መልካም አዲስ ዓመት። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።